Entire ዓለም በከፍተኛ ሁኔታ አሁን እኛን እየጠበቀ ነው ያለው። እዚህ ቆሜ ላሳያችሁ። ክርስትና stuck አድርገዋል። በምዕራባዊው ይሄ postmodernism ኡና ዘመናዊነቱ ምቾቱ already hang አድርጎታል። ስካንዲኔቪያ ብትሄዱ 90%፣ ኖርዌይ፣ ስዊድን፣ ፊንላንድ የሚባሉ ሀገሮች 90%፣ ጎግል ላይ ገብታችሁ አንብቡ፣ 90% ፕሮቴስታንት ናቸው። Church የሚሄድ ሰው ግን አንድም ሰው የለም። ሰዎቹ already የሉ። ግልጽ ነው። ከዚህ የተነሳ አሁን ዓለም አንድ ነገር እያለ ነው ያለው። ለዚህ ለሚመጣው ዘመን ተስፋ ከየት ነው ተብሎ ይነገራል መሰላችሁ? ስሙ። አሁን ነቢያቶች፣ እውነተኛ ነቢያቶች፣ የእግዚአብሔር መንፈስ ያረፈባቸው የቤተ ክርስቲያን ታሪክ ጸሐፊዎችና ተንታኞች፣ የክርስቶስ ልብ ያላቸው የነገረ መለኮት አዋቂዎች፣ መምህራንና already ትልልቅ መልእክቶች እንደዚህ ይላሉ። ከዚህ በኋላ ለዓለም ሊተርፍ የሚችል message ሊመጣ የሚችለው ከ Global South ይባላል። Global South ማለት ላቲን አሜሪካ፣ አፍሪካ and Asia። By the way እነዚህ ሀገሮች የክርስትና ትንሣኤ በዓለም ላይ አሁን በኃይል ተነስተው የሚገልጡ ሀገሮች ናቸው። ላሳያችሁ። ከጥቂት ዓመታት በፊት ሚስዮናውያንን ሙሉ በሙሉ የሚልኩት Western ኦች ናቸው። አሁን ባለንበት moment ላይ በዓለም ላይ ሚስዮናውያንን ከሚልኩ 10 ሀገሮች 10ሩም ሀገሮች ያሉት Global South ላይ ነው። በጣም የሚገርመው ግን ከ10ሩ ውስጥ እኛ የለንም። ህንድ እንኳን በዓለም ላይ ታዋቂ የ mission ላኪ ናት። አሁን global missionary ዎች እኛ ገና ስማችን እዛ ውስጥ አልገባም። By the way ለምን መሰላችሁ? ትበላለህና ትጠጣለህ፣ 24 ሰዓት ሰብከህ globally impact የሚያመጣ ሰው እንዴት ትወልዳለህ? የእኛ ሀገር እኮ ስብከት የድሆች ስብከት ነው። የድሃ ስብከት እኮ ነው የሚሰብከው። ታገኛለህ ስባል አሜን ይላል፣ አጥቷል ማለት ነው። ትሄዳለህ ስባል አሜን ይላል፣ stuck አድርጎ ቆመዋል ማለት ነው። ቪዛ ይመታልሃል፣ አሜን ይላል። By the way የቪዛውን ነገርኳችሁ አይደል? አሜሪካዊ የሆነች ቁጭ ብትያ ኢትዮጵያዊ ብትሆን ለአሜሪካዊ ቪዛ ይመታልሃል ስባል ማን ከልክሎኝ ይላል። ይሄኛው ግን መልእክት ያደርጋል፣ አሜን ይላል። አሜን ያስባለው ድህነቱ ነው። ምን ያስፈልገኛል ላለው ደግሞ ሀብቱ ነው። By the way ቪዛ ይመታልሃል ሲባል አሜን የምትለው ድህነት ነው። እኛ እያደልን ያለ እኮ ዓለም ትደርሳለህ አይደለም። ይሄ ውሃ ተጠቀምና ታምር ቤት ይሆናል። ይሄን ርጨውና ታጠብና የሆነ ይህ ምታታዊ እዚህ ይሄ መከፈት አለበት። ይሄ ውሃ አይከፍትም። ይሄ this mind በጌታ በኢየሱስ ስም በናዝሬቱ በጌታ ጄላ ዳሳካቶራባ ይሄ መድረክ ይሄን mind የሚከፍት መድረክ ይሆናል። እስቲ ባካችሁ አሜን የሚል ሰው።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
አቤኔዘር። ብዙ ጊዜ አቤኔዘር የሚለውን መዝሙር በተለያየ ሁኔታ እንዘምረዋለን። እስካሁን ድረስ እግዚአብሔር ረድቶናል። ይህን ቃል ሳነብ ከራሴ ነገር ጋር ከማያያዝ፣ ከኛ ነገር ጋር ከማያያዝ ይልቅ ወደ ቃሉ ዋናው ሐሳብ ለመግባት ፈለግኩ። በሐሳቤ ወደዛ ዘመን ሄድኩ። ይሄ ታላቅ ነቢይ አቤንኤዘር ብሎ የተናገረው ለምንድን ነው? በዚህ ቦታ ላይ ዘመኑ በጣም ከፍተኛ ጨለማ በምድር ላይ የወደቀበት፣ ከቤተ መቅደስ ጀምሮ እስከ ቤተ መንግሥት ድረስ ግራ መጋባት የሰፈነበት፣ ምዕራፉን 1 ገና ስትጀምሩ አንዲት ሴት ስታምጥ እናገኛለን። የዚህ ነቢይ እናት ልጅ አጥታ በእግዚአብሔር ፊት ስታምጥ በጣም ትልቅ struggle ውስጥ ገብታ እግዚአብሔር ሰማት፣ አደመጣት። ለምን ቆየ እንዳላለች ሁሉ ከአንደበቱ የሚወጣ ቃል ምድር የማይወድቅ ታላቅ ነቢይ ወለደች። እንደተናገረችው ቤተ መቅደስ አመጣችው። ያለው ሁኔታ ግን በጣም it was very chaotic፣ በጣም የተበላሸ፣ የተግማማ፣ ቤተ መቅደስ ሁሉ የረከሰ፣ አገልጋዮች ሁሉ የማይገባ ነገር ለማድረግ bold የሆኑበት፣ ፈሪሃ እግዚአብሔር የጠፋበት፣ በዚህ ትርምስ መካከል ይሄ ሰው አደገ። Finally እግዚአብሔር ጠራው፣ ድምፅ ሰማ። ለሌላ የተዘጋው ሰማይ ለሱ ተከፈተ። ለሳሙኤል እግዚአብሔር ጠራው።
ከዛ በኋላ በጣም የሚገርም ነገር ሆነ። ከሱ ጋር እግዚአብሔር deal ማድረግ ጀመረ። ምዕራፍ 3 4 ስትሄዱ ከዛ በኋላ እነዛ ክፋትን በማድረግ የታወቁ በቤተ መቅደስ ውስጥ የነበሩ በጦርነት ታጨዱ። እነ ፊንሐስ፣ ኤሊም ተሸኘ። Finally የሚኮሩበት ታቦትም ተማረከ። ጨለማ ወደቀ ምድሪቱ ላይ። በዚህ ምጥ ውስጥ ሆኖ ነው አብነዘር። ይሄ ካልገባን አብነዘር አይገባንም። By the way አብነዘር ከምለው መስበክ ከጀመርኩ wrong ነኝ። ይሄ ካልገባን challenge ምጥ ባራዶሳ ካብሮና ያላና ያዶዳ። ዛሬ 22 ዓመት የምንለው እኮ እንደዚሁ የመጣ ነገር አይደለም። ብዙ pain አለው። ሚኪ ዛሬ እዚህ ብኖር ጥሩ ነበር። እኔ መጽሔቶች አሉኝ በሚኪ ላይ የተጻፉ። Hello፣ የድንጋይ ውርወራው፣ accusation ኑ፣ አትሄድም፣ አታልፍም፣ አትነሳም። Hello፣ ምጥ ነበር፣ ጭንቅ ነበር፣ challenge። አብነዘር ዝም ብሎ አልተወለደም። እምባ ነበር። እንደ ዛሬ ጭብጨባ ብቻ አልነበረም። ኢትዮጵያ ውስጥ በተለይ አንድን ትልቅ ነገር፣ ያልተለመደ ያልታሰበ ነገር አደርጋለሁ ብለህ ስትነሳ አብዛኛው ሰው ከማድረግ ውጪ ስለሆነ አደርጋለሁ ስትል ደግሞ ጠላት ብዙ ነው። That's a challenge። እግዚአብሔር ግን አገዘው፣ እናንተንም አገዛችሁ። ታላቅ ነው እግዚአብሔር። ይረዳል እግዚአብሔር፣ ያግዛል እግዚአብሔር፣ ያሳልፋል እግዚአብሔር። እረ ያሳልፋል እግዚአብሔር። ብራዳ ሳካቶ ራባና ያዶና። ይሄ ሰው ያለቅሳል። ታላቅ ነቢይ ይጸልያል በእግዚአብሔር ፊት። ምንድነው ይሄ ነገር ይላል። ለምንድነው ይሄ የሆነው ይላል። ምዕራፉን ስንመለከት ቶሎ ብዬ ላሳያችሁ አንዳንድ ነገር። አሁን አቢነዘር የድል፣ የምስጋና፣ የመነሳት፣ የመመለስ፣ የእግዚአብሔር ጣልቃ ገብነት የመለማመድ፣ የአሮጌ ምዕራፍ መዝጊያ የአዲስ ምዕራፍ መክፈቻ ነው። አቢነዘር አዲስ ፀሐይ የመውጫ ማለዳ ነው። ራዶ ሳክራና ያዶነ ያዶዳ። ይሄ ነቢይ ካማጠ በኋላ፣ challenge ውስጥ ካለፈ በኋላ አንዳንድ ነገሮችን ቶሎ ላሳያችሁ። በምዕራፉ ላይ ገና ስትጀምሩት ምዕራፉን 7 ላይ ተመልከቱ። ህዝቡ በጣም ልቡ ወድቀዋል። አቢነዘር የእውነተኛ ንስሐ ውጤት ነው። የመጀመሪያ አቢነዘር የእውነተኛ ንስሐ፣ የእውነተኛ መመለስ። እንደዚህ ይላል። ሳሙኤልም የእስራኤልን ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ እንግዶች አማልክት አስታሮትን ከመካከላችሁ አርቁ፣ ልባችሁንም ወደ እግዚአብሔር አቅኑ፣ እርሱን ብቻ አምልኩ፣ ከፍልስጥኤማውያንም እጅ ያድናችኋል ብሎ ተናገራቸው። ነቢይም ብኖር ምድሪቷ በባርነት ስር ነበረች። ሌላ ገዢ ነበር በሀገሩ ላይ፣ ሌላ ተቃዋሚ ነበር በሀገሩ ላይ። ሕዝብ መጣ፣ እባክን ከዚህ እግዚአብሔር እንዲያድነን አሉት። ከዛ በኋላ እሱ ደግሞ ተናገራቸው። እሱ ያስቀመጠውን ተመልከቱ። እዚሁ ላይ ምን አሉት? እሱ ደግሞ የእስራኤልን ልጆች አንድ ነገር አቅኑ ካላቸው አርቁ። ከላይ ጀምሮ እንግዶች አማልክትና አስታሮትን ከመካከላችሁ አርቁ አለ። ሁለተኛ ልባችሁ ወደ እግዚአብሔር አቅኑ አለ። እርሱንም ብቻ ቅድሚያ ለሚገባው ቅድሚያ ስጡ አለ። Lose ያደረጋችሁት ቅድሚያ ለማይገባው ቅድሚያ ስለሰጣችሁ ነው። ሌላ ችግር ውስጥ ስለገባችሁ ነው አለ። የህዝቡን response ደግሞ እዚህ ጋር ተመልከቱ። እስራኤልም ልጆች በኣሊምንና አስታሮትን አራቁ፣ እግዚአብሔርንም ብቻ አመለኩ። አቢነዘር ከመመለስና ከአምልኮ የቀጠለ አዲስ ምዕራፍ ነው። ከመመለስ፣ ከምን መመለስ? ከእግዚአብሔር ሐሳብ ውጪ ከሆነ አካሄድ፣ አሰራር፣ አመለካከት፣ አስተሳሰብ፣ ድርጊት፣ ፈቃድ፣ ምኞት የመመለስ አቢነዘር ይሄ ነው። ይሄ ነው አቢነዘርን የወለደው። By the way፣ እግዚአብሔር የማይወደውን አቅፎ አብነዘር መዝሙር መዘመር ይቻላል፣ ግን የእግዚአብሔርን እርዳታ ማየት አይቻልም። አይቻልም። ህዝቡ ምንድን ነው የሚለው? ተመለሱ ይላል። Turn back ወደ እግዚአብሔር ሐሳብ። ምን አደረጉ? ጣሉ። ሼራዳሳ ካፕሮና ያዶነ ያዶዳ። እኔ አንድ ለእናንተ ለዚህ ቤተ ክርስቲያን by the way መልእክት ሁሉ ይዤ መጥቻለሁ። Special message for the coming 20 year, 22 years። እዚህ ሰው ሰብስባቸው የሚጸልዩበት ብቻ አይደለም። Spreading all over the world፣ በዓለም ሁሉ ላይ ታላላቅ ሚስዮናውያን ከዚህ የሚነሱበት ማዕከል ነው ይህ ማዕከል። እስቲ ባካችሁ አሜን የሚል ሰው። ስማ ያልኩትን check አድርጉ። ኢትዮጵያውያንን ሄደህ ትሰብካለህ አላልኩም። አሜሪካ፣ አውሮፓ፣ የተለያየ ሀገር ሄደህ ኢትዮጵያውያንን ሰብስበህ ኢትዮጵያውያንን ንቀህ አይደለም። ነገር ግን እዚህ ቤት ውስጥ የተወለዱ፣ የተማሩ፣ mind ኣቸው የተከፈተ፣ ጥሪ ያላቸው፣ የተቀቡ፣ hello፣ mind ኣቸው ክፍት የሆኑ፣ በሌላ academic ም የመጠቁ ሀያላን ራዳሳካቶ ረባያዶ ነባያዶሳ እዚህ ቁጭ ብለው ብቻ ዘመናቸውን አይጨርሱም። ሀያላን መልእክተኞች ከዚህ church ይነሳሉ። እስቲ ባካችሁ አሜን የሚል ሰው። አንድ ነገር አይቻለሁ። By the way፣ የሆነ ሰው እናንተ ይሄ already የተሰራ ቦታ ስለገባችሁ እኮ ነው ጠበባችሁ። አንድ international training center አለው፣ ይኖረዋል። ይሄ church I don't know where it is። International missionaries, global thinkers, reach out የሚያደርጉ፣ እዚህ ቦታ የሚጠብቁ አይደለም፣ global impact የሚፈጥሩ ሀያላን ከዚህ ቦታ ይወጣሉ። እስቲ ባካችሁ አሜን የሚል ሰው። ግን ያ እንዳይሆን መጣል ያለበትን ነገር እንጣል። Throw out, throw out። ወደ አብነዘር ስንሄድ አቅፎ መሄድ አይቻልም። እግዚአብሔር የማይፈልገውን፣ የማይወደውን። ከዛ በኋላ መጽሐፉ ምን ይላል? እግዚአብሔርን ማምለክ ማለት by the way ከመዘመርና ከመዝለል ያልፋል። ማምለክ ማለት ከአዝማች መቀጣጠል ያልፋል። ማምለክ ማለት መሰጠት ነው። ማምለክ ማለት መገኘት ነው። ማምለክ ማለት ከእርሱ ጋር መሆን ነው። ማምለክ ማለት የማያስፈልግ እድፍ መጣል ነው። ማምለክ ማለት ከእግዚአብሔር ሐሳብ ጋር አንድ መሆን ነው። ማምለክ ማለት የኔ ትክክል አይደለም ያንተ ሁሉ እውነት ነው ማለት ነው። ማምለክ ማለት በራሳችን ፈቃድና ሐሳብ ላይ የሰማይን ሐሳብ መግዛት፣ ተገዢ መሆን ነው። ማምለክ ማለት መሰጠት ነው። ማምለክ ማለት surrender በጌታ በኢየሱስ Last ባለፈው Christmas ሻሸመኔ አብያተ ክርስቲያናት ህብረት ስታዲየም ላይ ሰብክ ነበር። የሰበኩት ስብከት ርዕስ ንጉሱን ልናመልክ መጥተናል የሚል ነው። ከሩቅ መጡ ሰዎቹ እኮ by the way ከ2 ወር በላይ ነው የሄዱት እነዛ ሶስቱ። Yeah፣ ይሄ ግርግም አጠገብ ስጦታ የሚሰጡ ሰዎች ያሳዩን እነ ሊዮናርዶ ዳቪንቺ ናቸው ሰዓሊዎቹ። ኢየሱስ ህዝቡና እዛ አንብቡ። ኢየሱስ በዛ ጊዜ ቤት ውስጥ ነበር ይላል። ሰዎቹ ሲመጡ okay ቆይተዋል። ሰዎቹ የመጡት ከሩቅ ምስራቅ ነው፣ ከባቢሎን ምድር ነው የመጡት። 2 ወር ሙሉ ነው የተጓዙት። ከተጓዙ በኋላ፣ ሄደው ከመጡ በኋላ ዋና የገቡት ቤተ መቅደስ ውስጥ ነው። ይሄ ቤተ መንግስት ነው።
ሄሮድስ ጋር ገቡና አልሰማህም አሉ። ምን አሉት? ንጉስም ሰውም ንጉስም ሆኖ ሰውም አምላክም ሆኖ የተወለደ ፍጡር እዚህ ምድር ተወልዷል አሉ። ፈጣሪ አምላክም ነው ሰውም ነው አሉ። ከዛ በኋላ ምንድን ነው ታዲያ አሉት። ልናመልከው። ንጉስን ማምለክ እኮ ካስፈለገ ከሱ መጀመር ነበረባቸው። ሰውየውን አላመለኩም። ለምን? እሱ አምላክ ስላልሆነ። ግን የተወለደው ትላንት ማታ ነው፣ የተወለደው ሰሞኑን ነው። ይሄ ይመለካል አሉ። ለምንድን ነው የሚመለክ? እኔ ለምን አላመለክም? አንተ አምላክ አይደለህማ፣ እሱ አምላክ ነው አሉት። ሰውየውን ግራ አጋቡት። የት ነው ተወለደው? እዙ ሀገር ነው ተወለደው አሉት። ከዛ በኋላ መጽሐፍ አዋቂዎችን ጠራ። ቤተ መንግስት ቁጭ ብለው አደሩ። መጽሐፉን ገለጡ። Already እንደሚወለድ ተነግሯል አሉ። መጽሐፉም አላቸው፣ ነቢይም አላቸው፣ ትንቢትም አላቸው፣ ጸሐፊም አላቸው፣ ሄሮ የሃይማኖት አስተማሪም አላቸው። መካከላቸው የተወለደውን ጌታ ግን ሊገልጥላቸው አልቻለም። የነበረው ትንቢት የነበረው ቃል ሁሉ ነገር አለ እዚህ ሰፈር የሰማ የተወለደውን ግን ስማኛ፣ pagan scientist የማያምኑ ሳይንቲስቶች ናቸው። አያምኑም እኮ የማያምኑ ቁጭ ብለው ኮከቡን ነው ያሉት። የኮከብ አላሉም እኮ ኮከቡን፣ special star ላዶሳ ካቶናባያ ስለ ንጋቱ ኮከብ ስለ ኢየሱስ የሚሰብክ ሌላ star ወጣ፣ ሌላ ኮከብ ወጣ። ሰበካቸው፣ አዩ፣ በቃ ገባቸው። I don't know እንዴት እንደተረዱ ተነስተዋል። ከዛ በኋላ እዚህ ጋር ነው የፈለግኩት፣ እንፈልገዋለን አሉ። ለምንድን ነው የምትፈልጉት አሉ። By the way bless እንዲያደርገን አይደለም የምንፈልገው አሉ። No, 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 no፣ ልንፈወስ አይደለም። ይሄ የ need list ይዘን አልመጣንም አሉ። አምላክም ሆኖ ቢወለድ we don't have need አሉ። Need አለን አሉ ቤታችን። እኔ በግላቸው ምናልባት ከረጅም መንገድ የተነሳ እግራቸው ሊያብጡሉ ይችላል። Okay፣ ብዙ ጉድለት ሊኖራቸው ይችላል። But our need is only one, to worship this king አሉ። ባራባናባያቶ just no more አሉ። ላዳሳ 30 ቀን ለምን ተጓዛችሁ? Just to worship። በጌታ በኢየሱስ ስም list ኦቻችን ከእጃችን ይገልበጥ። እስቲ ባካችሁ አሜን የሚል ሰው። ኤስ የማያልቅ list ይዜ አትሰቃይ። ይህ እንደውም አሉት more than that አሉ። ከ list ያለፈ we have special gift for him። ሃሌሉ ቢፈጥረንም አሉ ዝም ብለን እንዴት አምልከን እንሄዳለን? We have ራዳሳ ካቶራባያ አልፎ የሚነሳ ትውልድ በኢየሱስ ስም ከዚህ ይነሳ። ምድሬ ላይ እግዚአብሔርን የ list ጉዳይ አስፈጻሚ አድርጎ የተከለና ሰዎች እንዲረዱ ያደረገ እግዚአብሔርን በውሃና በጠርሙስ ውሃ ውስጥ የከተተ መንፈስ ራዳሳ ካቶራባያ። Brother, God is more than you are thinking። ሰማይ ምድርን የሰራ ታላቅ ጌታ። እስቲ ባካችሁ አሜን የሚል ሰው በጌታ በኢየሱስ ስም ይሄ መገለጥ ወደ እናንተ ይምጣ። ምን ልናደርግ ነው አሉ? ልናመልክ። እዚህ ጋር ምን አደረጉ? አመለኩት። ይሄ አምልኮ ነው ምንን የወለደው? አቤኔዘርን የወለደው። Okay፣ አቤኔዘር ዱብ ብሎ አልመጣም። አቤኔዘር የተወለደው ከማምለክ ነው። Worship ሲያደርጉት by the way ስሙኝ፣ አምልኮ ማለት ከሽብሸባም ያልፋል። አሁን ልቤ ሲያዝን ዓይኔ እምባ ያፈሳል፣ አፍንጫዬ ውሃ ያመነጫል። በጣም ሐዘኑ ከፍተኛ ከሆነ እጄ ጭንቅላት ይይዛል። By the way ያዘነው እጄም አይደለም፣ አፌም አይደለም፣ ዓይኔም አይደለም። ያዘነው ልቤ ብቻ ነው። እነዚህ ሁሉ አጫፋሪዎች ናቸው። እነዚህ ሁሉ just ረዳቶች ናቸው። Worship ውስጥ three involvement አለ። Vocal participation፣ body expression፣ in out ነው የምናመልከው እንጂ out in አናመልክም። Out in የ out in አምልኮ የሚጀምረው ከ keyboard ነው። የ in out አምልኮ የሚጀምረው ከመንፈስና ከልብ ነው። In out hello ስናመልክ ይጮሃል ሰው ምናምን ብሎ የሚያለቅሰው ሰው ስናመልክም እንደዛው ማለት ነው። Hello እና አንድ ጓደኛ አለኝ።
መዝለል አይችልም ይላል። መዘመርም እንደነው ያስቸግረዋል። ከዛ ይላል ደግሞ። That is worship, brother. There is no any formula for worship. There no. እነዚህ ሰዎች ግን አንድ ነገር ላሳያችሁ፣ አምልኮ የሚመቸው አሸንክታብ ተሸክሞ አይደለም፣ ጥሎ ነው። በኢየሱስ ክርስቶስ ስም በ22ኛ ዓመት በዓላችሁ ላይ በእናንተ ላይ ያለ እስካሁን ያልወደቀ አሸንክታብ በኢየሱስ ስም ይርገፍ። እስቲ ባካችሁ አሜን የሚል ሰው። አልፋችሁ እንዳትሄዱ። የቸገረ፣ የሚያስቸግር፣ ከእግዚአብሔር ቃል ጋር የተጋጨ የትኛውም ነገር በኢየሱስ ክርስቶስ ስም ይርገፍ። እስቲ አሜን የሚል ሰው። Oh my God! ሁለተኛው ሐሳቡ ጋር ልውሰዳችሁ። ይሄ አቤኔዘርን የወረደው ጠንካራ ጸሎት ነው። አቤኔዘር ዱብ አላለም ዝም ብሎ። ላሳያችሁ እሱን ይኸውና፣ ህዝቡ ያን ማምለክ ከጀመሩ በኋላ ቁጥር 6 ላይ ተመልከቱ። ስለ እናንተም ወደ እግዚአብሔር እጸልያለሁ አለ ነቢዩ ወደ በምጽጳ። በኢየሱስ ስም ቃሉ መሬት ጠብ አይልም የተባለ ነቢይ ራሱን አልቸረቸረም። እኔ አለሁ ፈትቻለሁ ምናምን አላለም። እኔ ሄጄ እጸልይላችኋለሁ። On behalf of you I'm going to intercede. ጸልይላችኋለሁ። ራዶሳ ካፕሮነ ያዶነ ያዶዳ ስለ እናንተ ወደማ ወደ እግዚአብሔር ጸልያለሁ። ወደ ምጽጳ ተሰበሰቡ፣ ውሃውን ቀድተው በእግዚአብሔር ፊት አፈሰሱ ይላል። ከዛ በኋላ እግዚአብሔርን በድለናል ስሉ ታች ወረድ ብላችሁ ተመልከቱ። 7 ላይ ፍልስጥኤማውያን አለቆች በእስራኤል ላይ ወጡ፣ የእስራኤልም ልጆች ሰምተው ፍልስጥኤማውያንን ፈሩ ካለ በኋላ ሳሙኤል ከፍልስጥኤማዊ እጅ ያድነን ዘንድ ወደ እግዚአብሔር ወደ አምላካችን ትጸልይልን ዘንድ አትታክት። በጣም ጠንካራ ጸሎት ነው። አንድ ነገር ነው የሆነው። እሱ በምጽጳ ላይ ትልቅ revival ተፈጠረ። ነቢዩ ወደዛ ወጣ፣ ኑ አለ ህዝቡን። ንስሐ ከገቡ በኋላ፣ እግዚአብሔርን ማምለክ ከጀመሩ በኋላ ከእግዚአብሔር ጋር ነገራቸው ተስተካከለ። በዙሪያ ባለው ጠላት ዘንድ ተሰማ። ያ ከዛ በኋላ ትልቅ ድንጋጤ ተፈጠረ። በእነሱ ላይ ሊወጣ ጠላት እንዳለ ተነሳ። እንዴት ይነሳሉ? ከእግዚአብሔር ጋር እንዴት መጓዝ ይጀምራሉ አሉ። ሳሙኤል ደግሞ ይላል በእግዚአብሔር ፊት ስለዚህ ስለመጣው ጠላት እግዚአብሔርን ስጠይቅ እናያለን። በእግዚአብሔር ፊት አይታችኋል። 9 ላይ ተመልከቱ። ሳሙኤልም ይላል ስለ እስራኤል ልጆች ወደ እግዚአብሔር ጮኸ። ከዛ በኋላ ምን ሆነ? እግዚአብሔርም ሰማው። ከምን በኋላ? Hello፣ ከንስሐ በኋላ፣ ከምን በኋላ? ከአምልኮ በኋላ። ከዛ በኋላ ጸሎት ደግሞ ይሰማል። ሰማይ ክፍት ነው። እስቲ ባካችሁ አሜን የሚል ሰው። ላዶሳ ካቶራባያ። ከዛ በኋላ እግዚአብሔርም ሰማው ይላል። የተለየ የእግዚአብሔር ድምፅ ዛሬ በእግዚአብሔር ፊት ከኛ እግዚአብሔር ጸሎትን gather የሚያደርግበት ቀን ነው ዛሬ። ባዶሳ ካቶራባና ያዶነ ያዶዳ። Hello፣ ለአቤኔዘር ተሰብስበናል። እግዚአብሔር እያንዳንዳችንን የተለያየ ከከበበን፣ ግራ ካጋባን፣ ካስጨነቀን እንዳንሄድ፣ እግዚአብሔር ወዳለን ነገር እንዳንፈጥን፣ አእምሮአችንን፣ ልባችንን፣ ፈቃዳችንን፣ ነገራችንን ወደ ኋላ የሚጎትት ላዶሳ ካቶራባያ ዛሬ ላዶና ያዶሳ ካቶራባያ በኢየሱስ ክርስቶስ ያው ስም እግዚአብሔር በጠላቶቻችን ላይ በኃይል ይወርዳል። እስቲ ባካችሁ አሜን የሚል ሰው እጃችሁ ወደ ላይ አንሱ። በኢየሱስ ስም በሉ። ዛሬ በሉ፣ ይሄ ቀን የኛ ቀን ነው። ይሄ ቀን በሉ የኔ ቀን ነው። በኢየሱስ ስም በሉ፣ ከመልካሙ ከረዳን ከሚረዳን በዚህ አምላክ ፊት ሆኜ እናገራለሁ። ማንኛውም በእኔና በአባቴ መካከል ያለውን ወደ ኋላ ጥያለሁ። አምላኬን አመልካለሁ።
በከበቡኝ ላይ ኃይለኛው እጁ እንዲመጣ ድምፄን አሰማለሁ። ከዛ በኋላ የሚመጣውን ስሙ። ይሄው እዚህ ላይ 10 ላይ ተመልከቱ። እንዲህ ይላል መጽሐፍ ቅዱስ፣ ከእስራኤል ጋር ሊዋጉ በቀረቡ ጊዜ እግዚአብሔርም በዛች ቀን በፍልስጥኤማውያን ላይ ታላቅ ነጎድጓድ አንጎዳጎደባቸው ይላል። ላዶሳ ክራነ ያዶነ ያዶዳ። ከዛ በኋላ ምን አደረጋቸው? አስደነገጣቸውም ይላል። ያ ብቻ አይደለም፣ በእስራኤል ሁሉ ፊት ምን ሆኑ? በእስራኤልም ፊት ምን ሆኑ? ድል ተመቱ። ራዳሳ ካቶራ፣ እንኳን ደስ አላችሁ። ዛሬ የድል ቀናችሁ ነው። ዛሬ የድል ቀናችሁ ነው። ዛሬ የድል ቀናችሁ ነው። ዛሬ የድል ቀናችሁ ነው። ለግል ሕይወታችሁ የድል ቀን ነው። ለትዳራችሁ የድል ቀን ነው። ለሕይወታችሁ የድል ቀን ነው። ለአገልግሎታችሁ የድል ቀን ነው። እስቲ ባካችሁ አሜን የሚል ሰው፣ ዛሬ የምን ቀን ነው? የድል ቀን ነው። ከዚህ በኋላ ነው አቤኔዘር የመጣው። ይህን ካደረገ በኋላ አንድ ነገር፣ ሳሙኤልም ይላል፣ መጣን ወደዛ ቃል፣ አንድ ድንጋይ ወስዶ ራዳሳ ካቱራባና ይሄ መታለፍ የለበትም አለ። ይሄን ቀን ዝም ብዬ መዝለል የለብኝም አለ። ታሪክ ተገልብጧል አለ። ነገር ተቀይሯል አለ። እግዚአብሔር ወደ ሕዝቡ መጥቷል አለ። የዘመናት ጸሎት ተመልሷል አለ። እግዚአብሔር ጣልቃ ገብቷል አለ። የእግዚአብሔር ክብር ተገልጧል አለ። ስለዚህ ምን እላለሁ አለ። ድንጋይ ተከለ። ከዛ በኋላ እንደዚህ አለ። ካኖረ በኋላ እስካሁን ድረስ እግዚአብሔር ረድቶናል ስል ስሙንም ምን አለው? አቤኔዘር። By the way፣ ሰበር ዜና ይዤላችሁ መጥቻለሁ። የኛ አቤኔዘር ድንጋይ አይደለም። የኛ አቤኔዘር በአንድ ቦታ የሚተከል አይደለም። የኛ አቤኔዘር በአንድ ቦታ የሚቆይ አይደለም። የኛ አቤኔዘር ላዶሳ ካቶራባና ያዶነ ያዶዳ፣ የኛ አቤኔዘር፣ የኛ አቤኔዘር፣ የኛ አቤኔዘር፣ የኛ አቤኔዘር፣ የኛ አቤኔዘር በውስጣችን ያለ፣ በውስጣችን ያለ፣ ከኛ ጋር ያለ፣ በእኛ ውስጥ ያለ፣ በእኛ ላይ ያለ፣ ከኛ ጋር ያለ ራዳሳ ካቶራባና ያዶሳ። እጃችሁ ወደ ላይ አንሱ። የኔ አቤኔዘር በሉ፣ የናዝሬቱ ኢየሱስ ይባላል በሉ። እሱ ሲናገር እንዲህ ብለዋል በሉ። በዚህ ድንጋይ ላይ የሚወድቅ ይፈጠፈጣል። ድንጋዩ የሚወድቅበትን ይፈጨዋል። እኔ ቤቴ በሉ በዚህ ድንጋይ ውስጥ ነው። ይህ ድንጋይ በሉ የናዝሬቱ ኢየሱስ ይባላል። ሊፈልገኝ የመጣ ይፈጠፈጥበታል። ከፊቴ ከቆመ ይፈጫል። መኖሪያዬ ይሄ ድንጋይ ነው። መኖሪያዬ ይሄ ድንጋይ ነው። አንድ ቦታ አይተከልም በሉ። ሕያው ድንጋይ ነው። በውስጤ ያለ ድንጋይ ነው። ማንም በሉ ምንም በዚህ ምድር ላይ ሊያቆመኝ አይችልም፣ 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 አይችልም። ታላቅ እልልታና ጭብጨባ ለዚህ ጌታ። አቤኔዘር ለእኛ ትንቢታዊ መልእክት ነው። አቤኔዘር፣ መጽሐፍ ቅዱሳችን ስናይ ኢየሱስ ክርስቶስን እንደዚህ ይላል። By the way፣ አቤኔዘር የሚለው ሌላው አማርኛው እንዴት ብሎ ነው የሚፈታው? የሚረዳን አለት ይላል። አዲስ ትርጉም ላይ ስታነቡ የሚረዳን፣ ቅድም ያነበብነው ቦታ ደግሞ እስካሁን ድረስ ይላል። ያ ማለት ያለፈ ነው። Evaluation አድርጎ ነው ሰውየው። ከዛ ጊዜ ጀምሮ እስከዚህ ድረስ ረድቶናል ነው። ሌላው ደግሞ translation ምንድን ነው የሚለው? የሚረዳን አለት። ይሄ ደግሞ ትንቢታዊ ነው። Hello፣ ያኛው ከዛ ጀምሮ እስከ ዛሬ ነው።
ሁለተኛው ደግሞ ከዚህ ጀምሮ ከፊት ለፊቴ እስካለው ደግሞ የሚረዳ አለት። እስቲ ባካችሁ አሜን የሚል ሰው እጃችሁን ፈልጋለሁ። አሁን ሁለቱንም እጃችሁን አንሰው በኢየሱስ ስም በሉ። በ22 ዓመት ለዚህ ያደረሰን፣ የረዳን፣ የተሸከመን፣ ያገዘን፣ የሞላን፣ ያሳደገን ይሄ አለት ከዚህ በኋላም ቀድሞናል። ከዚህ በኋላ በሚበልጥ ክብር በኢትዮጵያ ላይ፣ በአፍሪካ ላይ፣ በዓለም ሁሉ ላይ በኃይል፣ በስልጣን፣ በክብር እንወጣለን፣ እንወጣለን። ምክንያቱም በሉ ከኛ ፊት የወጣው የሚናገር ድንጋይ ነው። የሚንቀሳቀስ ድንጋይ ነው። የሚንቀሳቀስ ድንጋይ ነው። የሚያቆመን ኃይል የለም። እሄዳለሁ፣ አደርጋለሁ። አሜን። መልእክት አለኝ፣ ስሙ። አሁን ከዚህ በኋላ እንደዚህ አንሄድም። Let me tell you the heart of God። ዓለም ሁሉ እኛን እየጠበቀ ነው። እኛን ማለት ግን ኢትዮጵያን ማለት አይደለም። አንዳንዶች እግዚአብሔር ራሱ ኢትዮጵያዊ ያደርጉታል። ውሸት ነው። የኢትዮጵያ ፈጣሪ እንጂ ኢትዮጵያዊ አይደለም። የሰማ የኢትዮጵያን ፈጣሪ ነው፣ የግብፅን ፈጣሪ ነው። እሺ አዎ፣ ስሙ፣ the entire ዓለም በከፍተኛ ሁኔታ አሁን እኛን እየጠበቀ ነው ያለው። እዚህ ቆሜ ላሳያችሁ። ክርስትና stuck አድርገዋል። በምዕራባዊው ይሄ postmodernism ኡና ይሄ ዘመናዊነቱ ምቾቱ already hang አድርጎታል። ስካንዲኔቪያ ብትሄዱ 90%፣ ኖርዌይ፣ ስዊድን፣ ፊንላንድ የሚባሉ ሀገሮች 90%፣ ጎግል ላይ ገብታችሁ አንብቡ፣ 90% ፕሮቴስታንት ናቸው። Church የሚሄድ ሰው ግን አንድም ሰው የለም። ሰዎቹ already የሉም። ግልጽ ነው። ከዚህ የተነሳ አሁን ዓለም አንድ ነገር እያለ ነው ያለው። ለዚህ ለሚመጣው ዘመን ተስፋ ከየት ነው ተብሎ ይነገራል መሰላችሁ? ስሙ፣ አሁን ጊዜ ስለሌለኝ ነው፣ ሌላ ጊዜ አሳያችኋለሁ። ነቢያቶች፣ እውነተኛ ነቢያቶች፣ የእግዚአብሔር መንፈስ ያረፈባቸው የቤተ ክርስቲያን ታሪክ ጸሐፊዎችና ተንታኞች፣ የክርስቶስ ልብ ያላቸው የነገረ መለኮት አዋቂዎች፣ መምህራንና already ትልልቅ መልእክቶች እንደዚህ ይላሉ። ከዚህ በኋላ ለዓለም ሊተርፍ የሚችል message ሊመጣ የሚችለው ከ Global South ይባላል። ደቡብ ኢትዮጵያ አላልኩም፣ Global South ነው ያልኩኝ። Global South ማለት ላቲን አሜሪካ፣ አፍሪካ and Asia። By the way እነዚህ ሀገሮች የክርስትና ትንሣኤ በዓለም ላይ አሁን በኃይል ተነስተው የሚገልጡ ሀገሮች ናቸው። ላሳያችሁ። ከጥቂት ዓመታት በፊት ሚስዮናውያንን ሙሉ በሙሉ የሚልኩት Western ኦች ናቸው። አሁን ባለንበት moment ላይ በዓለም ላይ ሚስዮናውያንን ከሚልኩ 10 ሀገሮች 10ሩም ሀገሮች ያሉት Global South ላይ ነው። በጣም የሚገርመው ግን ከ10ሩ ውስጥ እኛ የለንም። ህንድ እንኳን በዓለም ላይ ታዋቂ የ mission ላኪ ናት። አሁን global missionary ዎች እኛ ገና ስማችን እዛ ውስጥ አልገባም። By the way, we are very far። ለምን መሰላችሁ? ትበላለህና ትጠጣለህ፣ 24 ሰዓት ሰብከህ globally impact የሚያመጣ ሰው እንዴት ትወልዳለህ? የእኛ ሀገር እኮ ስብከት የድሆች ስብከት ነው። የድሃ ስብከት እኮ ነው የሚሰብከው። ታገኛለህ ሲባል አሜን ይላል፣ አጥቷል ማለት ነው። ትሄዳለህ ሲባል አሜን ይላል፣ stuck አድርጎ ቆመዋል ማለት ነው። ቪዛ ይመታልሃል፣ አሜን ይላል። By the way የቪዛውን ነገርኳችሁ አይደል? አሜሪካዊ የሆነች ቁጭ ብትያ ኢትዮጵያዊ ብትሆን ለአሜሪካዊ ቪዛ ይመታልሃል ሲባል ማን ከልክሎኝ ይላል። ይሄኛው ግን መልእክት ያደርጋል፣ አሜን ይላል። አሜን ያስባለው ድህነቱ ነው። ምን ያስፈልገኛል ያለው ደግሞ ሀብቱ ነው። ስለዚህ ቪዛ ራሱ by the way ቪዛ ይመታልሃል ሲባል አሜን የምትለው ድህነት ነው።
That's it። ምንም ሌላ ነገር የለውም። ሌላ ይቅርና እሺ ላሳየው፣ ላስረዳ። ጥሩ account ይዝና አሜሪካ 500,000 ዶላር ይኑር። አሜሪካ investor ሆነ ትቀበልሃለች። አሜሪካ investor ሆነ መግባት ትችላለህ። By the way, 500,000 ዶላር ካለ የሰማ። ስለዚህ አንተን የከለከለ ምንነት ምኑ ነው? ማጣቱ ነው። ምን ትስቃለህ? Hello፣ እኛ እያደልን ያለ እኮ ዓለም ትደርሳለህ አይደለም። ይሄ ውሃ ተጠቀምና ታምር ቤት ይሆናል። ይሄን ርጨውና ታጠብና የሆነ ይህ ምታታዊ እዚህ ይሄ መከፈት አለበት። ይሄ ውሃ አይከፍትም። ይሄ this mind በጌታ በኢየሱስ ስም፣ በናዝሬቱ በጌታ ጄላ ዳሳካቶ ረባ ይሄ መድረክ ይሄን mind የሚከፍት መድረክ ይሆናል። እስቲ ባካችሁ አሜን የሚል ሰው፣ እስቲ አሜን የሚል ሰው። አንድ ነገር አሰብኩ። ይሄ church ሲጀመር ድሃ የሆኑ አሁን ሚሊዮኔር የሆኑ የሉ? በጣም ብዙ አሉ። ግን በጣም ቆይታችኋል። አሁን አስቸኳይ ቢሊዮኔር መሆን አለባችሁ። አንዳንድ ሰዎች ቸርቹ ስለ ቢሊዮን ምናምን ምናምን፣ no, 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 brother፣ አንድ ነገር ልንገርህ፣ ሚስዮናውያን እንልካለን ነው ያልነው። አሜሪካ እኮና አውሮፓ ስንልክ ሚስዮናውያን ዶላር ብሩን እኮ ወደ ዶላር መንዝረን ነው ደሞዝ የምንከፍላቸው። የምንከፍለው እኮ እኛ ነን። በአንድ ወር ስንት ብር እንደምንከፍል ታውቃለህ? 15,000 ዶላር። ምን ነው ደነገጥክ? ከዚህ የተነሳ ምን መሰለህ፣ ቢሊዮኔሮች በ church ውስጥ የመነሳት ምኞት አይደለም፣ ግዴታ ነው። ምን ለመላክ? Global ሚስዮናውያንን ለመላክ። ከአሜሪካውያን ብር ተበድረን ሚስዮናውያንን ከዚህ መላክ አንችልም። እግዚአብሔር ደግሞ ያደርጋል። እስቲ እግዚአብሔር ያደርጋል የሚል ሰው። ስለዚህ አንድ ነገር ጸልያለሁ። በዚህ ቤት ውስጥ አልፎ የሚሰሩ mind ኦች በኢየሱስ ስም ከዚህ ይነሱ። Creative mind ኦች በኢየሱስ ስም ከዚህ ይነሱ። ታላላቅ investor ኦች በኢየሱስ ስም ከዚህ ይነሱ። Kingdom business ያላቸው ሰዎች፣ ራዳሳ ካቶ ራባና ያዶሴ ካታ፣ kingdom business ያላቸው ሰዎች። ይሄን የሰራ እኮ ፈረንጅ አይደለም፣ እናንተን አይደል? ዓለም ላይ ልትሰራ ነው። አስብ። አሁን ደግሞ እዚህ የምታቆመው ዓለም ላይ። ሃሌሉያ። ወደ ዓለም እንወጣለን። እስቲ እጃችሁ ወደ ላይ አቤኔዘር በሉ። እግዚአብሔር እስካሁን ረድቶናል። የአሁኑ እርዳታው ከዚህ በኋላ ላለው ትንቢት ነው። በኢየሱስ ስም ከፊት ለፊታችን የእግዚአብሔር ጸጋ፣ የእግዚአብሔር እርዳታ፣ የእግዚአብሔር ቅባት፣ የእግዚአብሔር አቅርቦት ከዚህ በብዙ እጥፍ በዚህ ቤት በእኔ ላይ ይለቀቃል። ምክንያቱም በሉ የሚበልጥ ስራ ከፊት ለፊታችን አለ። አሜን፣ አሜን። አቤኔዘር እስካሁን ድረስ እግዚአብሔር ረድቶናል። አቤኔዘር ከዚህ በኋላም እግዚአብሔር ይረዳናል በሉ። አቤኔዘር እኔ ስል ከዚህ በኋላም እግዚአብሔር ይረዳናል በሉ። አቤኔዘር፣ አቤኔዘር። አሁንም ጮክ ብላችሁ አቤኔዘር፣ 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 አቤኔዘር። ይሄኛውን ደግሞ እንበለው እስካሁን ድረስ አቤኔዘር፣ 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 አቤኔዘር። ቆማችሁ እስቲ ይሄን አዋጅ አውጡ። አሁንም ራዳሳካቶ ራባናያ ከዚህ እንጀምር። አሁን hello፣ ከዛ ጀምሮ እስከዚህ እስካሁን ድረስ በለዋ። አቤነዘር፣ አቤነዘር፣ አቤነዘር። አንድ ነገር ደግሞ ትንሽ ልንገራችሁ። እዚህ መጀመሪያ ስትመጡ በስጋም በነፍስም የነበራችሁበትን status አስበው። በእድሜም በእውቀትም በሁሉም። በዚህ መካከል ደግሞ እግዚአብሔር የገለባበጠውን በቤታችሁ የተሰራውን ነገር ደግሞ አስቡ። እሺ፣ አቤነዘር፣ አቤነዘር። ቀጣዩን ደግሞ ሩቅ እናያለን። ዓለምን ሁሉ እናያለን። Global ሻካቶ ራባና ያዶና ያዶዳ። Hello፣ አቤነዘር፣ አረ አቤነዘር፣ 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 አቤነዘር።
እግዚአብሔር ይረዳናል።
አቤነዘር።
ከዚህ በኋላ እግዚአብሔር ይረዳናል።
ከዛሬ ጀምራችሁ በዚህ ባላችሁበት ቦታ ውላችሁ አታድሩም። ወደፊት ትፈጥናላችሁ።
አሜን።
በኢየሱስ ስም ወደፊት ትፈጥናላችሁ።
አሜን።
በስጋ፣ በነፍስ፣ በስራ፣ በሁሉም አቅጣጫ በኢየሱስ ክርስቶስ ስም መፍጠን ይሆንላችኋል።
አሜን።
አቤነዘር።